እንዳላፍር ልቤ በስራት ይቅና፣ የቃልህን ማስተዋልን ስጠኝና ቀኑን ሙሉ እርሱ ትዝታዬ ይሁን፣ ያስተምረኝ መንገድህን የቀናውን። ሕግ ለእግሬ መብራት ለመንገዴ ብርሃን ይሁን። ሕግ ለእግሬ መብራት ለመንገዴ ብርሃን ይሁን። በብርሃን ብርሃንን አያለው፣ ያሰብክልኝም ቦታ ደርሳለሁ። በብርሃን ብርሃንን አያለው፣ ያሰብክልኝም ቦታ ደርሳለሁ።
ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም ብያችኋለሁ። ጌታ ኢየሱስ ስሙ ይባረክ። እንግዲህ ባለፈው ስናጠና የነበረው ዛሬ እንጨርሰዋለን ማለት ነው። ምዕራፍ 7ን ከቁጥር 9 ጀምሮ እስከ 23 ነው ስናጠና የነበር ነው። ከ9 ጀምሮ እስከ 13 ያለው ሀሳብ በጣም ሰፊ ስለነበረ ያንን በሁለት ክፍል ከፍለን ስናየው ነው የቆየ ነው። ኢየሱስ ይባረክ። ስለዚህ ዛሬ የምናደርገው ምንድን ነው? ከ14 ጀምሬ እስከ 23 ብቻ ነው የማነበው ዛሬ ማለት ነው። በዛ ውስጥ ያለውን ነገር ትኩረት ሰጥተን እንድናየው ነው። እግዚአብሔር ይመስገን። አጥንተናል ማለታችን ስለማይቀር እግዚአብሔር ይመስገን እንዲሁ ዝም ብለን ነካ ነካ አድርገ ነው እንዳናልፍ ነው። እያንዳንዷን ነገር አይተናት ማለፋችን ይጠቅመናል። ወደፊት ስናነበው ደግሞ የበለጠ እንትን እናደርጋለን፣ sense እናደርጋለን። እግዚአብሔር ይመስገን። ስለዚህ ምንድን ነው የማደርገው አሁን ከቁጥር 14 ጀምሬ እስከ 23 ብቻ ነው የማነበው ዛሬ ማለት ነው። እግዚአብሔር የተመሰገነ ይሁን። ቁጥር 14 ላይ ደግሞም ሕዝቡን ጠርቶ ሁላችሁ እኔን ስሙ አስተውሉም፣ ከሰው የሚወጡት ሰውን የሚያረክሱት ናቸው እንጂ ከሰው ውጪ የሚገባውስ ሊያረክሰው የሚችል ምንም የለም። የሚሰማ ጆሮ ያለው ቢኖር ይስማ አላቸው። ከሕዝቡ ዘንድ ወደ ቤት ከገባ በኋላ ደቀ መዛሙርቱ ምሳሌውን ጠየቁት። እርሱም እናንተ ደግሞ እንደዚህ የማታስተውሉ ናችሁን? ከውጭ ወደ ሰው የሚገባ ሊያረክሰው ምንም እንዳይችል አትመለከቱምን? ወደ ሆድ ገብቶ ወደ እዳሪ ይወጣል እንጂ ወደ ልብ አይገባምና መብልን ሁሉ እያጠራ አላቸው። እርሱም አለ ከሰው የሚወጣው ሰውን የሚያረክስ ያ ነው። ከውስጥ ከሰው ልብ የሚወጣ ክፉ ሐሳብ፣ ዝሙት፣ መስረቅ፣ መግደል፣ ምንዝርነት፣ መጎምጀት፣ ክፋት፣ ተንኮል፣ መዳራት፣ ምቀኝነት፣ ስድብ፣ ትዕቢት፣ ስንፍና ናቸውና ይህ ክፉ ሁሉ ከውስጥ ይወጣል ሰውንም ያረክሰዋል ይላል። ጌታ ኢየሱስ ክርስቶስ የተባረከ ይሁን። እንግዲህ በጣም አጭር ነው የምትመስለው፣ ግን ብዙ ነገር በዚህ ክፍል ውስጥ ታምቆ ነው ያለው እና ዛሬ ይህንን ጨርሰን ጌታ ኢየሱስ ቢፈቅድ ብንኖር በሚቀጥለው ሳምንት ደግሞ ከቁጥር 24 ጀምሮ እስከ 37 ያለውን ክፍል ደግሞ እናያለን ማለት ነው። በዚህ ክፍል ላይ በተለይ ልክ ቁጥሩን የጀመርንበት 14ተኛው ቁጥር ምናልባት whole የዚህ የሰው ልጆች አጠቃላይ crisis የገባንበት እንደ አዳም ልጆች የገባንበት ጣጣ ሁሉ ከዚህ ነው የሚጀምረው። እግዚአብሔር ይመስገን። ምንድን ነው የሚለው ቁጥር 14 ላይ? ደግሞም ሕዝቡን ጠርቶ ሁላችሁ እኔን ስሙ አስተውሉም አላቸው ይላል። ለምንድን ነው ይሄ crisis የመጣው? ከዚህ እንደምላችሁ ሰው እግዚአብሔርን ብቻ ባለመስማቱ ነው።
አሁን የሰው ልጆች የገቡበት ጣጣ ውስጥ የገባ ነው። አዳም እግዚአብሔርን ሰማ፣ እንደገና ደግሞ በሰይጣን በኩል የመጣውንም መልእክት ሰማ። እግዚአብሔርን ብቻ ቢሰማ ኖሮ በገነት ድምፅ ሲመላለስ ሰማው እንዳለ ያቺ በገነት የምትመጣዋን የእግዚአብሔር ስም ድምፅ ብቻ እየሰማ ቢቀጥል ኖሮ አዳም ለራሱም ጉስቁልና ውስጥ ከዛም በኋላም የእሱ descendant ሁሉ እንደዚህ አይነት ጣጣ ውስጥ አይገባም ነበረ። እነዚህ ለትምህርታችን ናቸው። አሁን መጽሐፍ ላይ የተጻፈው ነገር አስቀድሞ የተጻፈው ሁሉ ለትምህርታችን ተጽፏል ስለሚል እኛም ራሳችን አንዳንድ ጊዜ እግዚአብሔርን ባለመስማታችን ምክንያት የምንገባባቸው ጣጣዎች ሊኖሩ ይችላሉ። እግዚአብሔር ይመስገን። ስለዚህ ጥንቃቄ በጣም የሚያስፈልገው ነገር ነው። ሁላችሁ እኔን ስሙ ነው የሚለው። እከሌና እከሌ እኔን ስሙ፣ እከሌና እከሌ ደግሞ የሆነ ሌላ የሚሰማ person የለም። ሌላ የሚሰማ ማንነት የለም። ሁላችሁ እኔን ስሙ አለ። ጌታ ኢየሱስ ክርስቶስ ይመስገን። ዛሬ ጩኸታችን ይሄ ነው። ሌላ የለም፣ ሌላ የሚደመጥ የለም። ከኢየሱስ ውጪ የሚሰማ ማንተስ የሚባል መለኮት በዚህ በኩል፣ ማንተስ የሚባል መለኮት በዛ በኩል ምናምን የሚባል ነገር የለም። በቃ መስማት ያለብን ኢየሱስን ነው። ሌላ የሚደመጥ ሌላ የሚሰማ ማንም የለም። እኔን ስሙ አለ። እግዚአብሔር ይመስገን። እግዚአብሔርን በመስማት ውስጥ፣ እግዚአብሔርን ብቻ ለመስማት በመጨከን ውስጥ ነው የክርስቲያኖች በረከት ያለው። ጌታ ኢየሱስ ሆይ አንተ የምትናገረኝን እሰማለሁ፣ አንተ ተናገረኝ። በጣም የሚገርማችሁ እግዚአብሔር በጣም gentle የሆነ፣ ሌላ ቃል ስለሌለ ነው ይሄን የምጠቀመው፣ በጣም gentle የሆነ አምላክ መሆኑን ታያላችሁ መጽሐፍ ቅዱስ ላይ። በግድ መጥቶ እንትን ያደርገናል፣ ያነቃናል። ግን ያነቃንና ከኛም ፈቃድ ይጠይቃል። አሁን የአንድ ታሪክ ታስታውሱ ከሆነ የሳሙኤል ታሪክ፣ በቤተ መቅደስ የነበረውን ታሪክ ታስታውሱ ከሆነ እግዚአብሔር እዛ ኤሊም አለ ሳሙኤልም አለ። እግዚአብሔር እየመጣ ያነቃው ነበር። ሳሙኤል ሆይ ብሎ ይጠራው ነበር። ሳሙኤል ግን ምን ማድረግ እንዳለበት ስላላወቀ እየሄደ እየሄደ ኤሊ ጋር እየሄደ ምነው ጠራኸኝ እንዴ ይለዋል። እዛ ጋር ያለው ነገር በጣም ነው የሚገርመኝ። እኔ የተወሰኑ ጊዜያቶች የተወሰነ ጊዜ ያ ነገር repeat አድርጓል። አንድ ጊዜ ሄደ ነገረው፣ ምናልባት እግዚአብሔር እኔ አይደለሁም አለው። I think በሁለተኛው እንደዚህ ደጋግሞ እየደጋገመ ባሪያ ይሰማልና ተናገር በለው፣ እኔ አይደለሁም ያልኩህ አለው ኤሊ ማለት ነው። አይገርማችሁ? ዝም ብሎ እግዚአብሔር አስነስቶት okay ሳሙኤል እኔ እግዚአብሔር ነኝ፣ የፍጥረት ሁሉ ፈጣሪ ነኝ፣ አንተም ፈጣሪ ነኝ። ስለዚህ I have authority፣ ስልጣን አለኝ፣ ይሄን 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 ልታረግ ነው ብሎ እግዚአብሔር ሊናገር ይችላል። በጣም gentle መሆኑ የገረመኝ ምንድን ነው? ሳሙኤል ራሱ ባሪያ ይሰማልና ተናገር ብሎ እስኪለው ድረስ ምንም ነገር አልነገረውም። የሚገርም ነገር ነው። ባለስልጣን ነው። የፍጥረታት ሁሉ ፈጣሪ ሆኖ የአማልክት ሁሉ አምላክ ሆኖ በሁሉ ላይ ስልጣን ያለው ሆኖ ምንም የማይሳነው አምላክ ሁሉ በእጁ ሆኖ ነገር ግን ለሕዝቡ መናገር በሚፈልግበት ጊዜ እኔና እናንተ ተናገር እንድንለው ይፈልጋል። ተናገረኝ እንድንለው ይፈልጋል። እግዚአብሔር ይመስገን።
አንዳንድ ጉባኤ መታችሁ የእግዚአብሔር ቃል የምትሰሙበት ቦታ መታችሁ ምንም ነገር ሳይሰማችሁ ከሄዳችሁ ተናገረኝ አላላችሁም ይሆናል። እግዚአብሔር በጣም gentle የሆነ አምላክ ነው። በግድ ጆሮ ታምቡራችሁ ላይ አይጮህባችሁም። የኔንና የእናንተን ፈቃድ ይፈልጋል። ያነቃናል። ከዛ ከነቃን በኋላ ተናገረኝ እንድንለው ይፈልጋል። He takes the first initiative። ነቅነቅ አድርጎ ሳሙኤል፣ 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 okay። ከዛስ then the next step is ሳሙኤል ባሪያ ይሰማልና ተናገር። ያ experience ስላልነበረው ሳሙኤል ትንሽ ተደነጋገረ። ኤሊ ነገረው፣ አይደለም እግዚአብሔር ነው ሊያነጋግርህ ነው እግዚአብሔር እና ባሪያ ይሰማልና ተናገር በለዋል። እግዚአብሔር አንተ እንደሱ ካላልከው አይናገርህም። ያንተን permission የሚፈልግ አምላክ ነው ነው የሚለው እንግዲህ። ከዛ በኋላ እውነትም እንዳለው ባሪያ ይሰማልና ተናገር ሲለው በለው ዘከዘከለት። በቃ የስንት ዘመን ታሪክ እግዚአብሔር ነገረው። እግዚአብሔር የተመሰገነ ይሁን። አንድ ነገር እየሰማን ጌታ ሆይ ባሪያህ ይሰማል ተናገር ብለን ካላልነው ሊያልፈን ይችላል። ተናገረኝ የሚል መንፈስ ውስጣችን ያስፈልጋል። እንደሱ ካልሆነ we serving a gentle God፣ በግድ በጥሶ አይመጣም። እግዚአብሔር ይመስገን። ይህ በጣም በዚህ ጉዳይ ላይ እንግዲህ ጥንቃቄ ማድረግ ያለብን ነገር ነው። ተናገረኝ የሚል ነገር ውስጥ ተናገረኝ አምላኬ ማለት አለብን። ለመስማት መምጣታችን ብቻ በቂ አይደለም። ተናገረኝ ብለን ማለት ነው። ባሪያ ይሰማልና ተናገር የምትለዋ አረፍተ ነገር ትፈለጋለች። እየነቃ እኮ ሲደነባበር እኮ እግዚአብሔር ያየዋል እኮ። ሳሙኤል እኮ ብድግ ብሎ መጥቶ ማነው የጠራኝ እያለ እዛ እዛ ሲሄድ እግዚአብሔር እኮ እያየ ነው። ኦ ይሄ ልጅ ከሚደነባበር ለምን አልነግረውም በቃ ዝም ብዬ አላለም። ተደነባብሮ ተደነባብሮ ጨርሶ መጨረሻ ላይ ባሪያ ይሰማልና ተናገር እስኪለው ድረስ እግዚአብሔር ዝም ብሎ ይጠብቀዋል። ዝም ብሎ ይጠብቀው ነበር። ዛሬም ያው እግዚአብሔር ነው። ተናገረኝ ካላልከው ዝም ሊልህ ይችላል። እግዚአብሔር ይመስገን። ሌሎቹ የእግዚአብሔር ቃል በመጣው የእግዚአብሔር ቃል ተባርከው ተፈውሰው ታምራት በሕይወታቸው ተሰርተው ሲሄዱ አንቺና እኔ ግን በቃ ዝም ብለን ምን እንደተፈጠረም ሳናቅ ልንመለስ እንችላለን። So what? ተናገረኝ ስትሉት በዛ ውስጥ እግዚአብሔር መልእክቱን ያመጣል። ለብዙ ዘመን የሚሆንን ነገር እግዚአብሔር ይለቅልናል። እግዚአብሔር የተመሰገነ ይሁን። ስለዚህ በጣም ወሳኝ ነው ማለት ነው። እና ኢየሱስ ክርስቶስ እዚች ቦታ ላይ ጠርቶ ይላል። ልክ እግዚአብሔር ሕዝቡን ጠርቶ እንደሚል ሳሙኤልን ልክ እንደጠራው እዚህ ጋም ጌታ ኢየሱስ ሕዝቡን ጠርቶ ሁላችሁ እኔን ስሙ አለ። ሁላችሁ አንድ ሳትቀሩ። አንዱ እንግዲህ ይሄ እሱን መስማት የሚባለው ነገር አንደኛው ምንድነው ወደ ህይወታችን confirm የሚያደርግልን፣ በግ መሆናችንን confirm የሚያደርግልን እሱን ለመስማት ያለን ፈቃደኝነት ነው። እግዚአብሔር በሌላ ዝም ብሎ የእግዚአብሔርን ቃል ለመስማት ፈቃደኛ ሳንሆን ለቃሉ ቦታና ክብር ሳይኖረን የእርሱ በጎች መሆን አንችልም። ይሄ የእግዚአብሔር ቃል ስታጠኑ በጣም የሚገርማችሁ ነገር ምንድን ነው? የሆነ magic የለውም። በቃ ዝም ብሎ በሆነ ምንም በማታውቁት ነገር ምናምን የሚደረግ ነገር እግዚአብሔር በቃ አስቀምጦታል። በግ ነው መሆን የምትፈልገው፣ ድምፅ ትሰማለህ። ዮሐንስ ወንጌል ምዕራፍ 10 ላይ እንደዚህ ነው የሚናገረው። ስለዚህ ድምፁን መስማት በግ የመሆናችን ምልክት ነው። ለእግዚአብሔር ቃል ያለን ክብር እየቀነሰ ሲመጣ፣ ለእግዚአብሔር ቃል የምንሰጠው ቦታ እየቀነሰ ሲመጣ then በግነትህ እየለቀቀ መሆኑን በግነትሽ እየለቀቀሽ መሆኑን ማወቅ አለብሽ። Magic fall የሚባል ነገር የለም። Magic backsliding የሚባል ነገር የለም። ይሄ ድንገት ድንገት እኮ ወደኋላ ቀረ እኮ፣ ድንገት ሆኖ እኮ ተሰናከለ፣ ወንድም እከሌ እኮ ደከመ፣ እህት እከሌ እኮ ደከመች። እንዴት መቼ ነው የደከመችው?
እኔ እንጃ በቃ በእኔ ትናንት ነው ከትናንት ወዲያ በቃ no እንደሱ አይደለም፣ እንደሱ አይደለም። ትናንትና ከትናንት ወዲያ ከ church የቀረችው፣ ከህብረት የቀረችው፣ የእግዚአብሔርን ቃል ከመስማት የቀረችው እሱ የድካሙ ጥግ ሲደርስ ነው። ሲጀምረን ምልክት አለው። ልክ ምን ይላሉ? ሲጀምራ ይሄ በሽታ ከያዛችሁ በኋላ እና ከጎዳችሁ በኋላ አትምጡ የሚባል ምክር አላቸው የዚህ የጤና ተቋም መካሪዎች። አስቀድሞ ነው ቶሎ ብሎ በቶሎ ክትትል ማድረግ ይላሉ። ይህንን ነገር እኮ አስቀድማ ክትትል አድርጋ ቢሆን ኖሮ እኮ እስካሁንም ደረጃ አይደርስም ይባላል። ዮሐንስ ወንጌል መጽሐፍ ምዕራፍ 10 ላይ፣ ዮሐንስ ወንጌል 10 ላይ ምንድን ነው የሚለው? እግዚአብሔር ይባረክ። ምን ይላል? ከቁጥር 1 ጀምሮ፣ እውነት እውነት እላችኋለሁ ወደ በጎች በረት በበሩ የማይገባ በሌላ መንገድ ግን የሚወጣ እርሱ ሌባ ወንበዴ ነው። በበሩ የሚገባ ግን የበጎች እረኛ ነው። ለእርሱ በረኛው ይከፍትለታል፣ በጎቹም ድምፁን ይሰሙታል። ተመልከቱ፣ በጎቹም ድምፁን ይሰሙታል። የራሱንም በጎች በየስማቸው ጠርቶ ይወስዳቸዋል። የራሱንም ሁሉ ካወጣቸው በኋላ በፊታቸው ይሄዳል። በጎቹም ድምፁን ያውቃሉና ይከተሉታል። ከሌላው ግን ይሸሻሉ እንጂ አይከተሉትም፣ የሌሎችን ድምፅ አያውቁምና። ኢየሱስም ይህን ምሳሌ ነገራቸው፣ እነርሱ ግን የነገራቸው ምን እንደሆነ አላስተዋሉም። ኢየሱስም ደግሞ አላቸው፣ እውነት እውነት እላችኋለሁ እኔ የበጎች በር ነኝ። ከእኔ በፊት የመጡ ሁሉ ሌቦችና ወንበዴዎች ናቸው፣ ዳሩ ግን በጎቹ አልሰሟቸውም። እግዚአብሔር ይመስገን። በጎቹ አልሰሟቸውም። ሌሎቹን በጎቼ ድምፄን ይሰማሉ፣ ሁላችሁ እኔን ስሙ አለ። ስለዚህ መስማታችን የሆነ ዝም ብለን በዚህ በኩል የሆኑ በመጽሐፍ ቅዱስ ላይ የተጻፉ የእግዚአብሔር ቃል በጆሮ ማንቆርቆር ማለት ብቻ አይደለም። በግ መሆንህን ነው check የምታደርገው። በግ መሆንሽን ነው፣ በግ መሆኔን ነው check ማድረግ። ለእግዚአብሔር ቃል ያለኝ ክብር it's a kind of ምንድን ነው የሚባለው test lighter እኮ ነው። እንዲህ ጭንቅላታችን ላይ እንዲህ እየተደረገ እንትን አልተባለም እንጂ እስቲ በግ ነው አይደለም ብለን check እናደርጋለን። እንደዚህ ስናደርገው ከበራ ኦ በግ ነው። እንዲህ ስናደርገው ከበራ በግ ነው፣ ከበራ በግ ነው፣ ካልበራ ደግሞ በግ አይደለም። ኧረ እግዚአብሔርን ስለ ቃሉ አመሰግነዋለሁ፣ እግዚአብሔር ይመስገን፣ እግዚአብሔር ቃሉ ምናምን ሲል አይ ይቺ ነገር ይሄ በግ ነው። ይሄኛው ደግሞ እዚህ ቁጭ ስታደርገው ምንም ለእግዚአብሔር ቃል ቦታ ለእግዚአብሔር ቃል ክብር ከሌለው አረ ወዳጄ እየለቀቀህ ነው። የአንዳንዶቻችሁ መብራት እንትን ይላል፣ ቢል ቢል ይላል እንትኑ መብራቱ በደንብ አይበራም። Test lighter ኡ ላይ አይሰራም። ለእግዚአብሔር ቃል ክብር የለህም። ለእግዚአብሔር ቃል ክብር የለሽም። እግዚአብሔር ይመስገን። ለእግዚአብሔር ቃል ያለን አመለካከት፣ የእግዚአብሔርን ቃል ለመስማት ያለን ቦታ በግ መሆናችንና አለመሆናችንን የሚያሳይ ነገር ነው። በጎቼ ድምፄን ይሰማሉ አለ። ይሄ በግ መሆን ያለመሆን ጉዳይ እዚህ በምድር ላይ ድምፅ እየሰሙ ብቻ ሳይሆን እስከ መጨረሻው ድረስ የሚከታተለን ነገር ነው። ታስታውሱ ከሆነ በፍርድ ሰዓት ላይ ባለፈው ማቴዎስን አጥንተነዋል። የሰውን ዘር በሁለት ነው የከፈለው። በግራው ያሉትን ፍየሎች አላቸውና በቀኝ ያሉትን ደግሞ በጎች ነው የሚላቸው። ስለዚህ በቀኝ ወደፊትም ራሱ በቀኝ የመቆም እድል የምናገኘው በግ ስንሆን ነው። ስለዚህ የት እንደምትቆም ያን ቀን እንኳን የት እንደምትቆም ዛሬ ነው ዛሬ ማወቅ ይቻላል ማለት ነው። ለእግዚአብሔር ቃል ያለንን ነገር በቃ በጣም check አድርጉ። ለእግዚአብሔር ቃል ያለን ቦታ፣ ለእግዚአብሔር ቃል ያለን ክብር ወሳኝ ነው። በግነትህ የበግነትህ ምልክት ነው። ለእግዚአብሔር ቃል ክብር ስታጣ ደግሞ በግ በግ አትሸትም፣ ሌላ ነገር ነው። ሽታ ራሱ ያስታውቃል። ሽታሽ ያስታውቃል። ምንም 2 ደቂቃ ቁጭ ብሎ መናገር ይቻላል። ለእግዚአብሔር ቃል ያለን ቦታ ይናገራል። ለቃሉ የምንሰጠው ክብር ምኑ ጋር እንዳለን ይነግረናል። እግዚአብሔር የተመሰገነ ይሁን። ስለዚህ ጌታ ኢየሱስ ክርስቶስ ሁላችሁ እኔን ስሙ ሲል ሁሉም በግ እንዲሆኑ ይፈልጋል ማለት ነው። ምክንያቱም በጎቹ ድምፁን የሚሰሙት ናቸውና። አንድ ቃል አለ እዚህ ምሳሌ መጽሐፍ ላይ ያለ በጣም ብዙ ጊዜ የሚጠቀስ ቃል ነው እና ትልቁ የዛ ቃል ጉልበት ያለው የእግዚአብሔርን ቃል መስማት የሚለው ላይ ነው። ምሳሌ መጽሐፍ ምዕራፍ 1 ቁጥር 33 ላይ ባጭሩ ነው የማነበው። የሚሰማኝ ግን በእርጋታ ይቀመጣል። የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል ይላል። እግዚአብሔር ይመስገን። የሚሰማኝ። ስለዚህ መስማት፣ እሱን መስማት የሚባለው ነገር ዝም ብሎ የሆነ የእግዚአብሔር ቃል የተጻፈውን የእግዚአብሔር ቃል ማንቆርቆር ብቻ አይደለም። እግዚአብሔር የተመሰገነ ይሁን። በእርጋታ ያረጋጋል፣ በእርጋታ ያስቀምጠናል፣ ከመከራም ስጋት ያርፋል ይላል። ለእግዚአብሔር ቃል ጊዜ በሰጠን ቁጥር በማናቀው መንገድ የሚፈጠር እረፍት አለ፣ መረጋጋት አለ። የሚሰማኝ በእርጋታ ይቀመጣል ስለሚል ለእግዚአብሔር ቃል ክብር ያለው ሰውና ለእግዚአብሔር ቃል ክብር የሌለው ሰው እኩል አይሆንም። ይሄ የእግዚአብሔር ቃል የተሞላው ሰው በጣም የተረጋጋ ነው። እግዚአብሔር ይመስገን። ነገሮች በሙሉ ሲገለባበጡ ቢውሉ ምን የፈለገ ቢሆን ተራሮች እስከ ውሃ ልብ ቢወሰደዋል እኔ አልፈራም አለ። እግዚአብሔር ይመስገን። የሚያረጋጋ ነገር አለው የእግዚአብሔር ድምፅ። የሚሰማኝ በእርጋታ ይቀመጣል ይላል። እርግት የሚያደርግ ነገር አለው። ስለዚህ ምልክት አለው ማለት ነው። የሆነ መረጋጋት አለው። በቃ በጣም የሚገርማችሁ ነገር ነው። አንዳንድ ጊዜ የእግዚአብሔር ቃል በውስጣችን ይገባና በጣም ህፃናት ልጆች በጣም ከትልልቅ ሰዎች ጋር እንደዛ ነው የእግዚአብሔር ቃል የሚያደርገው። እኔ ራሴ በግሌ ልጅነቴን አላስታውሰውም። ምክንያቱም ወደ church ከመጣን በልጅነት ነው የመጣሁት። ቀጥታ በቀኔ ወደ አገልግሎት ነው የገባሁት። እንደዛ ነው የማየው። ወደ ምስክርነት፣ ወደ አገልግሎት ምናምን ምናምን በቃ በአንዴ እንደዛ ነገር ውስጥ ነው ጊዜ ያደገው። የሆነ የሚያመጣው ነገር አለ። በቃ የእግዚአብሔር ቃል የተለየ ነገር አለው። በቃ ዝም ብሎ የእግዚአብሔርን ቃል በፈቅዳችሁ ስትሰሙ፣ ፈልጋችሁ ስትሰሙት የሚያደርገን ነገር አለ። እግዚአብሔር ይመስገን። ያረጋጋል፣ ያረጋጋል። እግዚአብሔር ይባረክ። እግዚአብሔር ይርዳን። ወንድ ወጣቶቻችንንም እግዚአብሔር በቤተ ክርስቲያን ውስጥ ያሉ ወጣቶቻችን ቃሉን እየሰሙ ለቃሉ ፍቅር ኖሯቸው ለቃሉ አክብሮት ኖሯቸው እንዲያድጉ ቢደረግ እና ያ ቃሉ በክብር ውስጣቸው ሲገባ ያረጋጋል። ይህን ከዛ ሌላው ሁሉ ወጣት ነኝ የሚለው ሁሉ እየተንቀጨቀጨ ይሄኛውን cool የሚያደርግ ነገር ይመጣል። እሱ እንዲሆን ከፈለግን ቃሉ ላይ ነው መስራት ያለብን። የእግዚአብሔርን ቃል በክብር እንዲሰሙ፣ የእግዚአብሔርን ቃል በፍላጎት እንዲሰሙ፣ የእግዚአብሔርን ቃል በጥማት እንዲሰሙ እዛ ላይ ካደረስናቸው ከዛ በኋላ ያለው ችግር የለውም። ዓለም ሁሉ ብትገለባበጥ ምን ቢሆን ያ የእግዚአብሔርን ቃል በክብርና በፈቃደኝነት የእግዚአብሔርን ቃል በጉጉት የሰሙቱ እነሱ የሆነ መረጋጋት ውስጣቸው ይፈጠራል። እግዚአብሔር የተመሰገነ ይሁን። ከዛም ያልፍና ከመከራም ስጋት ሁሉ ያርፋል ይላል። በጣም የእግዚአብሔር ድንቅ አሰራር ነው እዚህ ውስጥ የምታዩት። እና ለእግዚአብሔር ቃል ያለን ቦታ እየጨመረ እንዲመጣ እያደገ እንዲመጣ ጌታ ኢየሱስ ይርዳን እላለሁ። እግዚአብሔር ይባረክ።
በመጎብኘት ውስጤን ጎብኘው፣ በመገኘት በለኛለው፣ ድምፅ ሲርቀኝ እፈራለሁ፣ ያላንተ ውዴ ውስጤ ባዶ ነው። በመጎብኘት ውስጤን ጎብኘኝ፣ በመገኘት በለኛለው፣ ድምፅ ሲርቀኝ እፈራለሁ፣ ያላንተ ባዶ ነው። ተናገረኝ ጌታ ያሻህን፣ ተናገረኝ አንተ ወደድከው፣ ድምፅህን እንደ ቀድሞ ልስማ፣ ቅድሚያ ካንተ ጋር ልስማማ። እንዳላፍር ልቤ በስራት ይቅና፣ የቃልህን ማስተዋልን ስጠኝና ቀኑን ሙሉ እርሱ ትዝታዬ ይሁን፣ ያስተምረኝ መንገድህን የቀናውን። ሕግ ለእግሬ መብራት ለመንገዴ ብርሃን ይሁን። ሕግ ለእግሬ መብራት ለመንገዴም ብርሃን ይሁን። በብርሃን ብርሃንን አያለው፣ ያሰብክልኝም ቦታ ደርሳለሁ። በብርሃን ብርሃንን አያለው፣ ያሰብክልኝም ቦታ ደርሳለሁ። መገኘት ልቤን ደስ ደስ ይለዋል፣ ጉብኝት ነፍሴን እጅግ ያረካታል። ጠረንህም እንደ ናርዶስ ሽቶ ነው፣ መኖርህን በዚያ ነው የምለየው። ውዴ ሆይ የት ነው ያለው? ውዴ ሆይ የት ነው ያለው? እስካገኝ ድረስ እፈልግሃለሁ። ውዴ ሆይ የት ነው ያለው? እስኪነጋ ድረስ እፈልግሃለሁ። ውዴ ሆይ የት ነው ያለው? አሳየኝ ፊትህን፣ አሰማኝ ድምፅህን፣ ከጎኔ አትለይ አትራቅ ካጠገቤ፣ ድምፅ ልስማውና ከዚያ ይረፍ ልቤ። ከጎኔ አትለይ አትራቅ ካጠገቤ፣ አለው በለኝና ከዚያ ይረፍ ልቤ።